ሰላም የዩቲዩባችን ተከታታዮች፣ እንደምን ከረማችሁ? እንኳን ለ2015 ዓመተ ምህረት የትምህርት ዘመን በሰላም በጤና አደረሳችሁ እያልን የ2015 ዓመተ ምህረትን የመጀመሪያ ቪዲዮአችንን ይዘን ቀርበናል። ተከታታዮቻችን እንደተለመደው share እና like በማድረግ የአዳዲስ ቪዲዮዎች እንዲደርሷችሁ ማድረጋችሁን እንዳትረሱ። 2015 ዓመተ ምህረት ልጆች የሰላም የፍቅር እንዲሆንላቸውና መልካም ውጤት ጥሩ ውጤት አስመዝግበው የሚደሰቱበት ዓመት ያድርግልን። መልካም ዓመት ይሁንልን። ሀገራችንን ሰላም ያድርግልን። በዚህ ወደ ትምህርታችን እንሄዳለን። እንግዲህ በዚህ ዓመት አዲስ የትምህርት ፍኖተ ካርታ ተጀምሯል። በስድስተኛ ክፍል ተፈታኞች ናቸው። ክልላዊ ፈተና ይፈተናሉ ማለት ነው። ለዛ ዝግጁ ብቁ እንዲሆኑ ለማድረግ በአዲሱ ካሪክለም መሰረት በተለያዩ ዝግጅቶች እየጠበቅናችሁ ያለ ነው። ስንዘጋጅ ከርመን ተማሪዎች በ normal የትምህርታቸው ክፍለ ጊዜ ከሚማሩት ጎን ለጎን ይህንን የዩቲዩብ ቪዲዮ በመመልከት ትምህርታቸውን እንዲያጠናክሩና ያልገባቸውን ከመምህራናቸው ሳይገባቸው የቀረውን በዚህኛው ቪዲዮ የተወሰነ ግልጽ እንዲሆን አድርገን እናቀርባለን። ተከታተሉን። ወደ ትምህርታችን የስድስተኛ ክፍል ሂሳብ ትምህርት ነው ይዘንላችሁ የመጣን። ዛሬ የስድስተኛ ክፍል ሂሳብ ትምህርት ስንነጋገር የመጀመሪያው ምዕራፍ የሙሉ ቁጥሮች ተካፋይነት የሚል ሲሆን፣ የሙሉ ቁጥሮች ተካፋይነት ወደሚለው ከመግባታችን በፊት እና ስለ ተካፋይነት ጽንሰ ሀሳብ ከመነጋገራችን በፊት ተጋማሽ እና ኢተጋማሽ ሙሉ ቁጥሮችን እንነጋገርባቸዋለን። Odd እና even number ብለን የምንመማራቸው በ maths English ላይ ማለት ነው። ለዚህ ተጋማሽ እና ኢተጋማሽ ሙሉ ቁጥሮችን በዛሬው ዕለት እንነጋገራለን። እሺ፣ ተጋማሽ ሙሉ ቁጥሮች የምንላቸው፣ okay፣ እንግዲህ ተጋማሽ ሙሉ ቁጥሮች የምንላቸው በተጋማሽና ኢተጋማሽ በሚለው ንዑስ ርዕስ ውስጥ ተማሪዎች ይህን ትምህርት ከተማሩ በኋላ በሁለት የሚካፈሉና የማይካፈሉ ቁጥሮችን ለይተው መዘርዘር እና ከተሰጡ ቁጥሮች ውስጥ የሚካፈሉና የማይካፈሉ ቁጥሮችን በሁለት የሚካፈሉና የማይካፈሉ ቁጥሮችን ለይተው ማውጣት ይችላሉ። በዛም መሰረት ደግሞ ተጋማሽና ኢተጋማሽ ብለው መለየት ይችላሉ ማለት ነው። ተጋማሽ ሙሉ ቁጥሮች የምንላቸው ወይም ደግሞ ቁጥሮች ተጋማሽ ናቸው ብለን ለመወሰን የቁጥሩ የአንድ ቤት ሆሄ፣ የቁጥሩ የአንድ ቤት ሆሄ 0፣ 2፣ 4፣ 6 እና 8 ከሆነ ነው። የቁጥሩ የአንድ ቤት ሆሄ 0፣ 2፣ 4፣ 6፣ 8 ወይም ደግሞ ተጋማሽ ከሆነ ቁጥሩ ተጋማሽ ነው እንለዋለን ማለት ነው። ወይም ደግሞ በሁለት ይካፈላል ማለት ነው። በሁለት የሚካፈሉ ሙሉ ቁጥሮች ሁሉ ተጋማሽ ናቸው። ለምሳሌ 2478 ቢባል የአንድ ቤት ሆሄው ተጋማሽ ነው፣ ተጋማሽ ነው። ምክንያቱም የአንድ ቤቱ 8 ስለሆነ ማለት ነው። 3457 ቢባል በሁለት ወይ ደግሞ ተጋማሽ አይደለም። ምክንያቱም የአንድ ቤት ሆሄው ስንት ነው? እንደምትመለከቱ የአንድ ቤት ሆሄው 7 ነው። 7 ደግሞ ተጋማሽ አይደለም ማለት ነው። አንድ ሙሉ ቁጥር ኢተጋማሽ ነው የምንለው፣ ኢተጋማሽ ነው የምንለው ኢተጋማሽ ቁጥሮች የምንለያቸው የአንድ ቤት ሆሄያቸው 1፣ 3፣ 5፣ 7 እና 9፣ 1፣ 3፣ 5፣ 7 እና 9 የሆነ ነው። ስለዚህ ኢተጋማሽ የምንላቸው ለሁለት አይካፈሉም ማለት ነው። ለሁለት ኢተጋማሽ ቁጥሮች ለሁለት አይካፈሉም። ለሁለት አይካፈሉም። ምሳሌ ብንወስድ 355 ቢባል፣ 477 ቢባል፣ 339 ቢባል እነዚህ የአንድ ቤት ሆሄያቸው ከላይ የተጠቀሱትን ስለሚያካትቱ ወይም ደግሞ በሁለት ተካፋይ ቁጥሮች ስላልሆኑ ወይም በሁለት ብናካፍላቸው ቀሪያቸው ከዜሮ የተለየ ቁጥር ስለሚሆን ምን እናደርጋለን? ኢተጋማሽ ብለን እንለያቸዋለን ማለት ነው። እንደ አጠቃላይ ተጋማሽና ኢተጋማሽ ሙሉ ቁጥሮች የምንላቸው ይህን ይመስላሉ። ተጋማሽ ቁጥሮች የምንላቸው በሁለት የሚካፈሉ እንዲሁም የመጨረሻ ሆሄያቸው 0፣ 2፣ 4፣ 6 እና 8 የሆነ ነው። ኢተጋማሽ ቁጥሮች የምንላቸው ደግሞ ኢተጋማሽ ቁጥሮች የምንላቸው የአንድ ቤት ሆሄያቸው ስንት ስንት የሆነ ማለት ነው? 1፣ 3፣ 5፣ 7 እና 9 የሆነ ማለት ነው። እንዲሁም ደግሞ ኢተጋማሽ ቁጥሮች በሁለት መካፈል አይችሉም። እንዲሁም ኢተጋማሽ ቁጥሮች በሁለት ሲካፈሉ ወይም ደግሞ በሁለት ተካፋይ ያልሆነ ሙሉ ቁጥር በሁለት ሲካፈል ቀሪው አንድ ይሆናል። በሁለት የሚካፈል ቁጥር ሁሉ በሁለት ሲካፈል ቀሪው ዜሮ ይሆናል ማለት ነው። መልካም ልጆች፣ ለዛሬው ይበቃናል። በተከታዩን ቪዲዮ ለመከታተል like እና share ማድረጋችሁን አትርሱ።